ክቡራትና ክቡራን ተመልካቾቻችን ፕሮግራማችን እንደቀጠለ ነው የሚገኘው። ሌሎች እንግዶች እዚህ ላይ ተሰይመዋል። ጨዋታው ሰዓት ላይ ነው የምንገኘው። ከማን ጀምር? ፍቅሩ፣ ከፍቅሩ አራጌ እንጀምራለን። ሰላም ነው?
ስማቸውን አስተዋውቁ ብትለን
ቆይ ቆይ፣ እኔ
አትታወቅም እንዴ? አይ ተዋውቁ
ለማንኛውም ኮሜዲያኖችን ነው ይዤላቸው የቀረብኩት። ያው አንተ ሁሌም በየሾዋችን ላይ አለ በየሳምንቱ እዚህ ጨዋታ ላይ
የጓሮው ጎመን አድርገኸኝ ቀንጥሰህ
ልንጫወት ነው ልንቀረጽ ነው?
እንዴት ነህ ፍቅሩ?
እግዚአብሔር ይመስገን። እንዴት ነው?
አዎ፣ እሱ ሁሌም ሰላም ስለምለው ነው።
ሁሌ ትገናኛላችሁ?
እንገናኛለን።
በለው።
በቃ ወደፊት እንገናኛለን።
በጣም አሪፍ። የፍቅሩ አራጌና ያለዋንን ላይ ነው የዛሬው ጨዋታ ሰዓታችን ላይ የምትገኙት እንግዶቻችን ማለት ነው። በጥቂቱ የፍቅሩን ስራዎች እንመለከታለን በአንድ ደቂቃ ውስጥ። ተመለስን። በሁለተኛ ደረጃ ደግሞ ብዙ ድምጾችን የሚያስመስለውን ያለው አንለይን ጥቂት ቪዲዮዎችን እንመለከታለን። ሙዚቃዎቻችሁን ቀደም ሲል እንደተመለከትነው በጣም ደስ ይላሉ። ብዙ የኮሜዲ ስራዎችን ሰርቷል። ከዚህም በተጨማሪ ይጽፋል። የሚገርምህ የኮሜዲ script ኦችንም ጭምር።
ፍቅሩ።
ፍቅሩ።
በጣም አሪፍ። እሺ።
በኮሮና ወቅት ነው። ትንሽ ርቀታችንን ጠብቀን ይችን ጨዋታ እንጫወታለን። የምስል ጨዋታ ነው። ምስልን በድምፅ መግለጽ ነው። በፍጥነት መመለስም ይጠበቅባችኋል። 25 ሰከንድ ነው ለእያንዳንዱ የምስል ጨዋታ የሚኖራችሁ ማለት ነው። ጀመረ ጀመረ ጀመረ። ከአንድ እውቅ ኢትዮጵያዊ እንጀምራለን ማለት ነው። እሱ ያስመስል እስኪ። ሁሌም አንተ ጀምረ ይሆናል። ጀመረ።
አዎ ጀመረ። ይሄ ሰውዬ ከኔ ምንድን ነው የምፈልገው?
እስኪ እንደገና እንደገና።
ስማ፣ ይሄ ሰውዬ ከኔ ምንድን ነው የሚፈልገው? ገድለዋለሁ።
25 ሰከንድ ያለ በጣም በፍጥነት መመለስ አለበት።
እጁን ከቀሰረ ድምጻቸው ግን እጁ ሲቀስር ግን okay።
እንዴት ነበር መሆን የነበረበት?
ይሄን ነገር አንተ ትሰራዋለህ አይደል? በነገራችን ላይ
ራሱ ራሱ 25 ዓመት ወደኋላ።
ታገኛለህ።
ይሄ ቢሆን ደስ ይለኝ ነበር።
ለማንኛውም አበበ ባልቻ ነው በጣም ብዙ ቲያትሮች፣ ፊልሞችን እንዲሁም የራዲዮ ትረካዎችንም ጭምር በመተረክ
ከየት ላምጣው?
በጣም
ይታወቃል።
እሺ።
ውድ ተመልካቾቻችን ጀመር።
ስማ እንዴ እኔ ለአንተ ጊዜ እንዲህ ነኝ እንዴ?
ፍልፍሉ
አይደለም፣ ሌላ
ክበበው ገዳ።
ቡኒ ያርግህ አባቴ።
ክበበው ገዳ።
አዎ።
ክበበው።
አዎ ክበበው ገዳ።
ግን ምንድን ነው ፊቱን እየሳቀ?
አይ ድምፁ ቀጠነብኝ።
አይደለም ፍልፍሉ ይኸውልህ እንዲህ ነው የሚለው።
ሰርጉ ላይ
ኧረ እናቴ ትሙት አንተ ግን የት ነበር የተፈጠርከው ካለ
እንደዚህ ነው የሚያወራው ፍልፍሉ።
አንተን ከማሳደግ ገደል መግባት አይሻልም እንዴ?
እንዲህ ይላል።
እስኪ እንደገና በርታ።
አንተ አሁን ልጅ ነህ። አንተን ከማሳደግ እንደው ኧረ እንደው ልም ብሎ ባይወለድ ቢቀር አይሻልም?
ክበበው ነው የመሰለኝ።
አይደለም አይደለም አይደለም። ኧረ ፍጥነት።
ክበበው እከ
እከ ለከ መኮንን ላከ ነው። እከ ሲል አባቱ
አሃ ነው እንዴ?
መኮንን ላከ።
መኮንን ላከ።
Okay።
እንዴት ነው መኮንን ላከስ?
ስማ የዛ ጊዜ አንተ አልተወለድክም። ኧረ መድኃኒዓለም እንዲያው ይኸውልህ ያጋልበው ወዴት ወዴት።
እንዴት ነው?
አይ እሱ በጣም ያስመስላል። እኔ ደግሞ እንዲህ ማስመሰል አልችልም። መምሰልም አይሆንልኝም።
እሺ ግን ለማንኛውም በጣም ጥሩ ሙከራ ላይ ነው ያላችሁት። እስኪ በመሀል አንዳንድ ኮሜዲ በአንድ ደቂቃ የሚቀርብ ከፍቅሩ።
አይ እኔ እንኳን ኮሜዲ ሳይሆን ያው ገጠመኝ ነው ያለኝ። በነገራችን ላይ ምንድን ነው አሁን የገጠመኝ?
ገጠመኝ።
አሁን ባለፈው interview ያደረጋችሁኝ ነበር። አዎ እና ያው እሑድ የኔ interview ነው 7:30 አለኝ ብዬ ማውራት ግቢ ውስጥ። ከዛ አጋጣሚ ልክ 7:20 ላይ መብራት አይጠፋም። ከዛ አከራያችን ባሻሉ እየተንደረደሩ አንድ ሆቴል መግባት። ሆቴል ውስጥ ይገቡና እባክህ እባክህ ዋልታ አንድ ዋልታ ክፈትልኝ፣ አንዴ ዋልታን ክፈትልኝ፣ ዋልታን ክፈትልኝ ሲል አስተናጋጁ ምን ከፍቶ ቢመጣ ጥሩ ነው? ማልታ። ምንም አማራጭ የላቸውም። እሱን ክቡ አድርገው ሂሳብ ሲባሉ የለም። ከዛ በኋላ ማናጀሩ መጣና ችግር የለውም ነገ አንተ ይከፍላሉ፣ በቃ ስልኮትን አስይዙና ውጡ ሲላቸው 0911 አዎ፣ ብር የለማ 0911 ብለው ቁጥሩን የተናገሩት አይረሳኝም ልል ፈልጌ ነው።
ይሄ ግን በሰዓቱ ይቀርባል፣ ችግር የለውም።
አዎ።
ያኔ ያው በአጋጣሚ ብዙ የቴክኒክ ችግር ስለነበረበት ነው።
እንዴ ይቀርባል። ጓዶች እኛ በሰሜን መጣብን ጦር፣ በደቡብ መጣብን ሰለቸን እኮ። አሁን እኮ ከዚህ በፊት እኮ ሁላችንም እኮ ጦር ሜዳ ከመሄዱ በፊት እኮ የሚሞት ወጣት
መንግስቱ ኃይለማርያም እንዴ ምንድን ነው?
አይ እኔ እንዴ
አሁንም ስፖርት ውስጥ ያለ ሰው ነው። እሺ።
አድማጮቻችን የስፖርት ዜና እናሰማለን። በእንትን የተደረገ የቤት ውስጥ የሜዳ ቴኒስ ውድድር አሸናፊ የሆኑት ሁለት እህትማማቾች ቁጥር አንድ አሸናፊዋ ሮጀር ፌዴረር።
እንደሱ ካልገኝማ እንትን እላለሁ።
ተደውሏል። ለማንኛውም
ማን ደፍሮ ነበር?
ማንደፍሮ ማለት ነው። ማንደፍሮ ነው ራሱ ስሙ።
ማን ደፍሮ
ማንደፍሮ ነው ስሙ
እኮ። አሁን እንደውም አንተ ስትሰጠኝ ፍንጭ ነው እንጂ እኔ የመጀመሪያው ማን እንትን ልል ነበረ። ደምሴ ጎርፍ ነው ይመር ልለው ነበር።
ኧረ ጎርፍ እንዳይወስድ።
አዎ ሰለሞን ገብረ እግዚአብሔር ወይ አዎ።
አድማጮቻችን የስፖርት ዜና እናሰማለን። በቁጥር አንድ የሆነው ሮጀር ፌዴረር በቤት ውስጥ ውድድርን መልሶ ዳግም አንደኝነቱን ተቆጣጥሯል።
ልጁ ያው መርቅኗል። የጨብስ የለም ምክንያቱም ኮረና አለ እና አንድ ክለብ አንድ መጠጫ ቤት ሆቴል ውስጥ ገባ። የሚጋብዘው እየፈለገ ነው። ፀጉሩን እየቋጨ ነው። አስተናጋጁ መጣ። እጁን ወደ ኋላ አጣምሮ ያው ምን ልታዘዝ አለ። በዘፈን ነው የገለጸው። ቀፍሎ የቃመና የጨብስ ያጣ ሰው መርቅኖ እንደኔ የተወሰወሰው ምን ይሆናል ታዲያ አፍጦ ከማደር መታገል ነው እንጂ ለጨብሲ መበደር ምናምን ሲል አስተናጋጁ ወይ ጠጣ አትፈልግ ነገር አንድ ጋብዘኝ ኧረ አልፎገር አለ። ዋውጣ አትፈልግ ነገር የለኝም መጣው ልበደር ሲል የጨብሲው ከሌለህ ማናባ ቃማለህ አታፍጥ መርቅነህ ሂዱጣ ብሽቅነህ ብሩ ሲጠፋ ድብርቱ እንዴት ያስጠላል ክፋቱ አርብ ሮብ ሳይል ቅዳሜ ሲጠጥ ያነጋል አዳሜ እኔ ግን አለው በማታ የጨብሲ አጥቼ ስምታታ ናቅዳናማ ሲለው ሂሳቡ በቅድሚያ ናቅዳናማ ዱቢያን ሰጤማ ሲል አንዱ አዘነና በእኔ ሁለት ቅዳለት ብሎ ሲከፍልለት ተቀበለና ያለፈው አለበት በቃሱ ቻለለት አብሾም አለበት ይጠራ የመጣበት ኮሮናም እንዳይኖርበት እንዳለ እሱ ሳይሆን ጠጪዎቹ እንዳለ ወጡ። ጠጪዎቹ ወጡ፣ እሱ የጠጪዎቹን ጠጥቶ ወጣ እላለሁ። እንግዲህ ያው ይቅርብኝ እኔ።
ይሄ ነጸብራቅ እኮ እሺ። እንግዲህ በደንብ ተዘጋጅተህ አእምሮን ካፍ ጋር አቀናጅተህ አዎ።
ከፍቼዋለሁ። Open።
እንግዲህ ጋሽዬ መጨጫ ቀረ መለላ ቀረ እንግዲህ እዚሁ ለሽ
ችሎታ ቀልቀል። ቀጥል ቀጥል። እከ ነው መሰለኝ።
እንግዲህ ጋሽዬ እንግዲህ መጨጫ ቀረ ምን ማለት ቀረ እኮ አካላቴን ልቅልቅ ብዬ እኮ አለሁ እዚሁ ነኝ እየጠበኩ ነው።
እከ ነው እከ።
እስካሁን ድረስ እኛን ነው የሚያፋጠጠ። እስካሁን ድረስም እኛን ነው የሚቆላል። አምጡ አውጡ እያለ አይዞህ እኛም እንጠይቃለን እንዴ።
የኢትዮጵያ ሕዝቦች
አስመስሏል።
ግማሽ።
አዎ አስመስሏል።
አይ ግን ድምፅህን በደንብ እሳቸው እኮ አሁን stage ነው ያወራሉ። ድምፃቸው ምን እንደሚያወሩ ይሰማል።
አዎ፣ በ mic ስለሆነ ነው የሚሰማው።
አዎ ዛሬ ዳኛቸው ችግር የለም። የተሰጠኝን እድል በአግባቡ።
ስንት ነጥብ ሰጣችሁ? ለማንኛውም
አይ ይደገም።
እንዴ?
የኢትዮጵያ ሕዝብ አይሰማውም። ምን አሁን ይደገም። አሁን እንትን ነው ያወራኸው።
ጠላ አደረገው እኮ።
እሺ አስመስለው፣ አንተ አስመስለው የመጨረሻ።
ያው እንግዲህ አንተ ጥሩ ነው እንግዲህ ግማሽ ሰጠንሃል።
የኢትዮጵያ ሕዝቦችና ብሔር ብሔረሰቦች እንኳን ለዚህ ለበዓሉ በሰላም አደረሳችሁ። በዛሬው ቀን እንግዲህ እንደምታውቁት
ያው እንግዲህ ተነስተናል host ልናደርግ በዚህ ሰዓት
እንግዲህ
አሁን ያው የተጎዱ ወገኖችም ስላሉ
እውነት ነው። ክቡራና ክቡራት እንግዲህ በእኔ በኩል ማስተላለፍ የምፈልገው መልእክት አሁን በዚህ በኮሮናው ምክንያት በተለይ በቀን ብዙ ደም ይሰጥ የነበረበት የቀይ መስቀል ቦታዎች አሁን ግን ብዙ ሰው እየራቃቸውና ባዶ እየሆኑ ያሉበት ሁኔታ ነው ያለው። በዚህ ጊዜ ደግሞ በጣም ደም የሚያስፈልገን ጊዜ ነው። ስለዚህ ሁላችንም ይሄ ከኮሮናው ጋር ምንም የሚያገናኘው ነገር የለም። ቀይ መስቀልም በማስታወቂያዎቹ እንደሚናገረው ከፍተኛ የሆነ ጥንቃቄ አድርገዋል። ስለዚህ ሁላችንም እየሄድን ሁላችንም ማለት እዛ ከደረስን በኋላ ራሳቸው መስፈርት አላቸው። መስጠት የሚችልና የማይችል የሚለውን ራሳቸው እዛው የሚለዩት ነው የሚሆነው። ስለዚህ ሁላችንም ሄደን መስጠት እንደምንችል መጀመሪያ በባለሙያዎቹ check ከተደረግን በኋላ ደም ብንሰጥ የሚል መልእክቴ ማስተላለፍ ፈልጋለሁ። በጣም በጣም ከልባችሁ ሆናችሁ እንድታዳምጡኝ የምፈልገው መልእክት ነው። በጣም አድርጌ አመሰግናለሁ።
ደስ የሚል መልእክት ነው ሚሊ። በዚህ ሰዓት ደግሞ የሚያስፈልግን ወቅት ላይም ጭምር ስላለን እስኪ ወደ መዝጊያው እንዴት ነው የምንዘጋው?
እሺ በል
በል ክቡራትና በጩባው
እስቲ እኔ በአንተ ዘጋለሁ፣ አንተ በጩባው ትዘጋለህ።
ወይኔ ፈተና ውስጥ አስገባኝ። አሁን አልችልም በጩባው።
እንዴት እንደለፋን በዛው እንድታክል።
እሺ ክቡራትና ክቡራን ተመልካቾቻችን ፕሮግራማችን በዚህ መንገድ ሊጠናቀቅ ነው። ቀጣዩን ጩባው ጩቢቲ አንዳንዴ ይሉታል እሱ ይዘጋልናል። እስኪ እንዴት እንደሚዘጋው እናያለን።
እሺ፣ በጣም አድርጌ አመሰግናለሁ። እንግዲህ እስካሁን ባያችሁት ነገር በጣም እንደተደሰታችሁ ተስፋ እናደርጋለን። ሳምንት በዚሁ ሰዓት፣ በዚሁ ቀን፣ በዚሁ ቦታ ላይ እንገናኛለን ብለን ተስፋ እናደርጋለን። እስከዛ እስካሁን ለነበረን ነገር ሁላ እኔ ዝግጅቱን እየመራው እስካሁን በልፋት የቆየሁላችሁ፣ የእንግዳ ሆኜ የቆየሁላችሁ ሚሊዮን ብርሃኔ ነኝ።
በጣም እናመሰግናለን ክቡራትና ክቡራን ተመልካቾቻችን፣ ለሚቀጥለው ሳምንት እንገናኛለን፣ ሌሎች እንግዶች ይዘን ማለት ነው። እስከሚቀጥለው ሳምንት ድረስ ሳምንቱ በፍቅር የተሞላ እንዲሆንላችሁ ከልብ እንመኛለን። ሚሊዮንን ከልብ እናመሰግናለን።